በይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ለየት ካሉ መረጃዎቻችን ዛሬ አንዱ ላይ ትኩረት እናደርጋለን። ከትላንትና አርብ ከ July 19 2024 ጀምሮ ዓለም ላይ እየተነገረ ያለ the blue screen of death በሚባል የሚጠራ ወይም ደግሞ የሰማያዊው screen ሞት በሚል የሚጠራው ጉዳይ ምንድን ነው? ዓለምን ለምንድን ነው በአንዴ ሰቅዞ የያዘው የሚለው ነገር በደንብ እነግራችኋለሁ። በተለይም ደግሞ ዓለማችንን በአንድ ጊዜ ነው፣ በአንድ ጊዜ እኔ በጣም እስኪገርመኝ ድረስ የሰው ልጅ የአእምሮ ጥግ ሄዶ ሄዶ በአንዲት ኮምፒውተር ቁጥጥር ስር እንደወደቀ የምታዩበት፣ ዓለማችን ምን ያህል በስጋት የምትኖርበት ዘመን ላይ እንደሆነ የሚታይ ግልጽና ግልጽ የሆነ ነገር ነው። እንግዲህ ይሄ ዓለማትን ለመጠቅለል የሚጠቀሙበት መንገድ በጠቅላላ እንዴት አድርጎ ዓለምን በአንዴ collapse ሊያደርግ እንደሚችል የሚነገር ነገር ነው። እንግዲህ ይሄ the blue screen of death ወይም ደግሞ የሰማያዊው screen ሞት በሚባል የሚታወቀው የዓለማትን አሁን እንግዲህ flight ኦችን አይታችኋል። በተለያዩ ሚዲያዎች ላይ የአየር በረራዎች ሁሉ ዓለም ላይ በጣም ብዙ የአየር በረራዎች ተሰርዘዋል። ከ1100 በላይ የአየር በረራዎች ሁሉ ተሰርዘዋል። ከ500 600 በላይ የሆኑት ደግሞ መብረር አልቻሉም። Delays ደግሞ አሉ። በጣም ብዙ አየር መንገዶች ሰዎች በጠቅላላ በየቦታው ላይ ተኝተው ነው እያደሩ ያሉት። አየር በረራዎች በጠቅላላ screen ኦቻቸው እየሰራ አይደለም። የኢትዮጵያ አየር መንገድን ተመልክቶ ደግሞ ትላንትና ባወጣው መግለጫ እኔ ድኛለሁ፣ እኔ ተርፌያለሁ ብለዋል። እግዚአብሔር ይመስገን እንደማለት ነው። ምክንያቱም የኢትዮጵያ አየር መንገድን እንዳጋጣሚ ሌሎች አፍሪካ ሀገራትንም ነክተዋል። ይሄ ጉዳይ አብዛኛዎችን crack አድርጓል። ዓለም አቀፍ የሆኑ የባንክ system ኦች ላይ እጅግ በጣም ምስቅልቅል ፈጥሯል ይሄ ጉዳይ። እሱ ብቻ አይደለም፣ ዓለም አቀፍ የሆኑ ትላልቅ ሆስፒታሎች ሳይቀር ለ surgery ሊገቡ ቀዶ ጥገና ሊደረግላቸው ጫፍ ላይ የቀሩ ታማሚዎች ሁሉ ሳይቀር መታከም ሳይችሉ በአደገኛ ነገር የተከሰተበት ሁኔታ ሁሉ ሰምተናል። በአንድ ቀንና በአንዲት ሰዓት ዓለም በጠቅላላ በአንድ ጊዜ ሰማያዊ screen ነው ያጥለቀለቀው። ኮምፒውተሮች በጠቅላላ በሰማያዊ screen ነው የተጥለቀለቁት። ይሄ ጉዳይ ምን እንደሆነ ልናውቀው ይገባናል። በአንድ ጊዜ ዓለማትን እንደዛ ሊያደርግ የቻለው አንድ ሰው ሊያደርግ የቻለው ነገር ምን ያህል ዓለማትን affect ሊያደርግ እንደቻለ የምንረዳበት ነው። ስለዚህ ይሄ the blue screen of death ወይም ደግሞ BOD ነው እነሱም የሚሉት ማለት ነው። Blue screen BCOD በሚባል የሚጠቀስ ነው። በዓለም ላይ ይታወቃል። ወይ ደግሞ fatal error የሚሉታል። በተለያየ መልኩ በቴክኖሎጂ ዓለም ላይ የተፈጠረ outage ነው። እንግዲህ ይሄ የቴክኖሎጂ outage ምንድን ነው የሚል ስንመለከት በአንድ ጊዜ ዓለም ላይ ያሉ ኮምፒውተሮች በጠቅላላ ማለትም የትላልቅ company ዎች፣ የትላልቅ ሆስፒታሎች፣ ዓለም አቀፍ የበረራ ተቋማት፣ የባንክ ትላልቅ የሆኑ ኮምፒውተሮች በጠቅላላ በአንዴ ነው የቆሙት። ይሄ fatal error ወይም ደግሞ ሰማያዊ screen ሞት ሊከሰት የቻለው ከምንድን ነው የሚለው ነገር በግልጽ እየታየ ተነግሯል። ነገር ግን እኔ ከዛ ጀርባ ያለውን ነው ማስረዳችሁ። ከዛ ጀርባ ያለውን ነገር ነው በዚህ ፕሮግራማችን ላይ የምንመለከተው። ግን ዜናውን በአጭሩ ለመመልከት በዓለም ላይ በጣም ታዋቂ የሆነ CrowdStrike Holding የሚባል company አለ። CrowdStrike ማለት የሚባለው company በ2011 የተቋቋመ፣ በአሜሪካ አሁን ቴክሳስ በሚባለው ግዛት ላይ መቀመጫውን ያደረገ፣ ከ13 ዓመታት በላይ እያገለገለ ያለ፣ የ cyber security ላይ እየሰራ ያለ፣ የሳይበር ደህንነት ላይ ወይም ደግሞ እኚህ በ cyber attack ኦች ላይ ለመከላከል፣ ለምሳሌ በሩሲያ የተመለከተ፣ ለምሳሌ ደቡብ አፍሪካ ላይ የነበረ ምርጫን ባለፈው ብዙ ዓለም ላይ የነበሩ ወይም ያሉ የ cyber attack ኦች ሲፈጠሩ ጉዳዩን መርምሮ አውቆ ከዛ በኋላ በማጋለጥ የሚሰራ ተቋም ነው። እሱ ብቻ አይደለም፣ የ cyber security ን ተመልክቶ አጠቃላይ ዓለም አቀፍ የሆነ የሳይበርን ወይ የ artificial intelligence የቴክኖሎጂውን ዓለም ደህንነት ተመልክቶ ለመጠበቅ ተከፍሎት የሚሰራ፣ ገንዘብ ከፍላችሁ ለምሳሌ ኢትዮጵያ cyber attack ቢፈጠርባት ማን እንዳረገው፣ የት እንደተደረገ፣ እነማን እንደሰሩበት ጎልጉሎ አውጥቶ ለኢትዮጵያ ሪፖርት ማድረግ መስራት የሚችል ነው CrowdStrike ተብሎ የሚታወቀው company። እንግዲህ በጣም multi billionaire company ነው።
ስለዚህ ይሄ company በስራ ላይ ነበረ ማለት ነው በ July 19 2024 ዓመተ ምህረት። ይሄን ምንድነው እያደረገ ያለው? እንግዲህ የ software update እየሰራው ነው ያለው። አንድ ተቋም የ software update ለመስራት፣ ማለትም ሶፍትዌር ላይ update ለማድረግ እየሰራ በነበረበት ሰዓት ማይክሮሶፍት የሚጠቀምባቸው በጣም ትላልቅ የተባሉ ዓለም አቀፍ company ዎች፣ የበረራ ተቋማት፣ እንደገና ደግሞ አየር መንገዶች፣ ሆስፒታሎች፣ በጣም ትላልቅ የሚባሉ የ banking area ላይ የሚሰሩ ተቋማት ሁሉ በአንድ ጊዜ screen ኣቸው blue screen of death የሚባለው ወይም ደግሞ የሰማያዊ screen ሞት የሚባለው ተከሰተ ማለት ነው። በዚህ የሰማያዊ ሞት screen መከሰት የተነሳ ተቋማት ሊሰሩ አልቻሉም ማለት ነው። አሁን እንግዲህ ይሄ detail ኡን ብዙም እዚህ ጋር ላልነግራችሁ ወይም ላያስፈልግ ይችላል። ሙሉ update ነው እየሰራ ያለው። Update ኡ የሚሰራው ደግሞ ያው ማይክሮሶፍት ከሚባለው ተቋም የሚገዛው ወይም ደግሞ ከማይክሮሶፍት ጋር በተያያዘ ነው ይሄ የ cyber security ተቋም የሚሰራው። ስለዚህ የሚሰራውን ነገር መሰረት ተደርጎ በጠቅላላ ዓለም ላይ ያሉ screen ኦችን በአጠቃላይ በአንድ ጊዜ ስራ እንዲያቆሙ አድርጓል ማለት ነው። አሁን ጉዳዩ ከዛ ይዘላል። ጉዳዩ ከዛ ይዘላል። የኒውዮርክ ታይምስ ዘገባ ላይ በግልጽ እንዳሳየው "Outage for Microsoft users knocks out system for airlines, hospitals in chaotic day" ብሎ ነው ያስቀምጠው። እዛ ጋር እንግዲህ በግልጽ ሲያስቀምጠው "Global technology outage attributed to a glitch in a software update issue by the cybersecurity firm the CrowdStrike wreaked havoc on airlines, healthcare system, banks, scores of other businesses, services around the world on Friday" በሚል በደንብ ያስቀምጣል። Disruption ኑ እንዴት happen እንዳደረገ ይገልጻል። "Which reaches what some experts called historic proportions" ነው የሚለው ዜናው ላይ ሲያስቀምጠው። "Historic proportions was a stunning example of the global economy's fragile dependence on certain software and the cascading effect it can have when things go wrong" በሚል ያስቀምጠዋል ማለት ነው። እንግዲህ በግልጽ በዘገባው ላይ የኒውዮርክ ታይምስ እንዳስቀምጠው ይሄ የአንድ ተቋም ወይም ደግሞ ጥቂት ተቋማት ላይ ቴክኖሎጂያቸው ላይ መሰረት አድርጎ ዓለም dependent ሆናለች ነው። ዓለም በሰዎች ቴክኖሎጂ እጅ ላይ ወድቃለች ነው። በግልጽ historic proportion በሚል ያስቀምጠዋል። እንግዲህ በታሪካችን ውስጥ ታይተው ከማይታወቁ ክስተቶች አንዱ ይሄ ነው ማለት ነው። ከብዙ ክስተቶች መካከል አንዱ ሆኗል፣ ሆኖ ተመዝግቧል። ምን ማለት እንደሆነ ይኸውልህ። እንግዲህ ሁልጊዜ እኛ ደጋግመን እንደምንለው አሁን ያለችዋን ዓለም በአንድ የቴክኖሎጂ ስርዓት ውስጥ ጠቅልሎ ለመያዝ እየተሰራ ላለው ነገር ይሄ ግልጽና ግልጽ ማሳያ ነው። ይሄ ደግሞ በመጽሐፍ ቅዱስም በግልጽ ተቀምጦ የተቀመጠ ነገሮችን ሁሉ በ system ቆልፎ ወደ አንድ ስርዓት ውስጥ ለማምጣት የሚሰራ ዓለም አቀፍ ተንኮል የተዘረጋባት ዓለም ናት። እንግዲህ ምንም በሉ ምን፣ ልብ በሉ እንግዲህ አሁን የአውሬው ቁጥር ተብሎ ሲባል digital security እንደሆነ በግልጽ ታያላችሁ። በዲጂታሉ ዓለም ላይ የሚደረግ ጨዋታ ነው ማለት ነው። እንግዲህ ሄዶ አንድ ተቋም፣ CrowdStrike የተባለ ተቋም software update በማድረጉ ዓለም ቀጥ ካለች፣ ቀጥሎ ያለችው ዓለም በአንድ touch፣ በአንድ ሰው ቁጥጥር ውስጥ የማይወድቅበት ምንም ምክንያት የለውም ማለት ነው። That's why what we say all seeing eye የሚሉት፣ ሁሉንም ነገር በአንድ የሚያይ አይን በሚል የሚያስቀምጡት የአውሬው አይን ይሄ ነው በግልጽ የተቀመጠው ማለት ነው። እንግዲህ ምን ማለት ነው መሰላችሁ? በእነዚህ 10 ዓመታት እንዴት አድርገው ዓለምን በአንድ የቴክኖሎጂ ቁልፍ ሊቆጣጠሩ እንደሚችሉና እናንተ በራሳችሁ ቴክኖሎጂ፣ እናንተ በራሳችሁ company፣ እናንተ በራሳችሁ ሆስፒታል ሁሉ ሳይቀር መብት የማይኖራችሁ ጊዜ ሩቅ አይደለም ማለት ነው። ለዚህ ይሄ ግልጽ ማሳያ ነው። በአንዲት button ምክንያት፣ አንድ company በነካው ቁልፍ ምክንያት ዓለም ላይ ያሉ ተቋማት በጠቅላላ በአንድ ጊዜ ነው crack down ያደረጉት። By the way፣ አርብና ዛሬ ቅዳሜ ብቻ በዓለም ላይ ያሉ stock market ኦች በአንድ ጊዜ ነው የተደረመሱት። ከፍተኛ ሽያጫቸው 50 60% ነው የወረደውና የወደቀው ትናንትናና ዛሬ ብቻ ማለት ነው። በምን አንድ ዓለም አቀፍ ተቋም፣ አንድ የ cyber security ተቋም ለመቆጣጠር በሚል ባደረገው ነገር ዓለምን እንዴት አድርገው በአንድ button፣ አንዲት ቁልፍ ዓለምን እንዴት ልትቆጣጠር እንደምትችል በግልጽ ያሳየ ጉዳይ ሆኗል ማለት ነው። ስለዚህ within 10 years to come፣ በ10 ዓመታት ውስጥ ስለዚህ ዓለም ላይ ምን ሊሆን እንደሚችል በቀላሉ ማስላት ትችላላችሁ። ሁል ጊዜ እኛ የምንናገረው ይሄንን ነው። ዓለምን በአንድ የቁጥር ስርዓት ለመቆጣጠር እየሰሩ ያሉበት ዘመን ነው።
አንድ ቢሮ ውስጥ ይቀመጡና አንድ አለቃ፣ ዓለምን በጠቅላላ የሚቆጣጠር አንድ አለቃቸው ይወጣል። ያ አለቃቸው በሚሰጠው ትዕዛዝ መሰረት በአንዲት button ዓለማት ያሉ system ኦች ሁሉ መስራት እንዳይችሉ ያደርጋሉ፣ ወይም ደግሞ እንዲሰሩ ያደርጋሉ። ስለዚህ ቁጥሩን የተጠቀመ ወይም ከነሱ ጋር አብሮ ኮዳቸውን የተጠቀመ መቀጠል መስራት እንዲችል፣ የሌለው ደግሞ መስራት እንዳይችል ያደርጋል ይላል። ቁጥሩን የተጠቀመ መግዛት መለወጥ እንዲችል ያደርጋል። ያልተጠቀመውን ደግሞ መግዛት መለወጥ እንዳይችል አድርጎ ያረጋል። ይሄ ትልቅ ማሳያ ሆኖ ነው የተመለከትነው ማለት ነው። ስለዚህ ውድ ቤተሰቦቼ፣ ሁል ጊዜ በየሂደቱ ዓለም ላይ በሚከናወኑ ነገሮች በጠቅላላ ልትነቁ፣ ልንነቃ፣ አእምሯችን ልናዘጋጅ፣ በየጊዜው ልንተጋ፣ ልንጾም፣ ልንጸልይ፣ በእግዚአብሔር ፊት ልንንበረከክ፣ ሁል ጊዜ ዓለማት እንዴት በፍጥነት እየተንቀዠቀዡ እንዳሉ፣ ዓለም ላይ ያለው system እንዴት እየተፋጠነ ወደ ገደል እየገባ እንደሆነ በግልጽ የሚያሳያችሁ ጉዳይ ነው ማለት ነው። ይሄን ነገር በአእምሯችሁ ላይ ያዙ፣ ማስታወሻ እንዲሆናችሁ ነው። ደግሞም እንዳትረሱት፣ ይሄ የሰማያዊ screen ሞት የሚባለው ነገር ወይም the blue screen of death የሚባለው በግልጽ ተቀምጦ ታያላችሁ። ለመሆኑ ይሄ the blue screen of death የሚለው ቃል ስሮ መሰረቱ ከሰማያዊ ልክ screen ሲጠፋ ወይም ሲበላሽ ግጥም ያለ ሰማያዊ መልክ ከማምጣት ጋር አያይዘው እንደሰየሙ አድርጋችሁ ልታስቡ ትችላላችሁ። ነገር ግን እንደዛ አይደለም። ጉዳዩ የሚያያዘው beyond this reality ነው። ጉዳዩ የሚያያዘው ከዚህ እውነት ባሻገር ነው። The blue screen of death የሚባለው blue screen እንግዲህ ሰማይ በተለምዶ ብለን እኛ የምንለው ሰማይ የእግዚአብሔር ማደሪያ ነው። ሰማይ የእግዚአብሔር የሕልውናው መኖሪያ ነው። ስለዚህ እኛ ሁል ጊዜ ሰማይ ብለን ስንጠራ የአምላካችንን ሕልውና፣ የእግዚአብሔርን መኖሪያ፣ ሰማያዊት ኢየሩሳሌም እያለን እንጠራለን። ሰማያዊ የሚለውንም ቀለም ከኛ ሀገር ቋንቋ ከግዕዝም ተወልዶ ያለው ሰማይ ለሚለው ውክልና ስለሚሰጠው ነው። እንግዲህ በትክክል ስትረዱ የሰማያዊ screen ሞት ወይም ደግሞ the blue screen day of death መሰረት የሚያደርገው ሰው ከእግዚአብሔር ሕልውና ሲለይ ያለውን ሞት በግልጽ ያሳያቸዋል ማለት ነው። ይሄ እነሱ ስያሜውን ሲሰጡት መንፈሳዊ አንድምታ ባላቸው ሰዎች ተተንትኖ የተቀመጠው ነው ምነግራችሁ። ስለዚህ ሰው ከእግዚአብሔር ሕልውና ሲለይ ወይም ከሰማያዊ ከእግዚአብሔር መኖሪያ ሲለይ ሞት እንደሚመጣበት፣ ዓለም ከእግዚአብሔር ሕልውና በመለየቷ የተነሳ፣ በአንዲት button የተነሳ፣ በአንዲት የጣት አሻራ ተነክቶ አንድ ኮምፒውተር seize out ሊያደርግ፣ ሊቆም፣ ቴክኖሎጂ ሊሞት፣ ያው እዛ ላይ ይላል እኮ fatal error ነው የሚለው። Fatal ማለት የሚገል ወይም ሞትን ሊያስከትል የሚችል ስህተት ማለት ነው። እሺ፣ ብዙ ሰዎች ሞትን ሊያስከትል በሚችለው ስህተት ውስጥ ሲወድቁ fatal death ይገጥማቸዋል። ከሰማያዊው ከእግዚአብሔር መኖሪያ ሰዎች ይለያሉ። ለዚህም የተነሳ the blue screen of death የሚለውን ስያሜ ከዛ እንደተወለደ፣ ከዛ እንደወጣም አድርገው የሚጠቅሱና የሚተነትኑ ሰዎች አሉ። በ reality ው ስናየውም ይሄ በደንብ ይነግረናል። ከእግዚአብሔር ሕልውና ዓለም ተለይታ ዛሬ በእግዚአብሔር ጣት፣ በእግዚአብሔር ቁጥጥር ስር መውደቅ ሲገባት በአንድ ቴክኖሎጂ፣ በአንድ የቴክኖሎጂ ማዕከል ቁጥጥር ስር በመውደቋ የተነሳ ዓለም በዚህ ደረጃ ላይ crackdown ውስጥ እንደገባች፣ ወሽመጧ እንደተቆረጠ፣ በአንድ ጊዜ በጣም ብዙ ኪሳራ ውስጥ እንደገባች ማየትም መረዳትም እንደሚቻል መጠቆም እወዳለሁ። ክቡራትና ክቡራን የሣድስ ቤተሰቦቻችን፣ ፕሮግራማችንን ስለተከታተላችሁ፣ ይሄንንም ዝግጅት አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይ ይልማ። ለሣድስ የሚዲያ ዝግጅት ቀሪ ዝግጅታችን መልካም እንዲሆን እጠይቃለሁ። እውቀት ታላቁ እግዚአብሔርን ታከብራለች። ወጣቱ የሪል ስቴት ሽያጭ አማካሪ አቤኔዘር በታማኝነት ያማክራችኋል፣ ቤት ያጋዛችኋል። ይህንን በመሰረቱ በጣም በጣም የምናውቀው ጎበዝ ልጅ ነው። በጣም ታማኝ ልጅ ነው። ስለዚህ ብትደውሉለት፣ በተለይ ቤት ለመግዛት የሪል ስቴት ሽያጭ ላይ ብታማክሩት በጣም ብዙ መረጃ ይሰጣችኋል፣ ያግዛችኋል። ለአቤኔዘር የቤት ግዢ አማካሪ ደውሉለት በ0903 64 03 13 ላይ ብትደውሉ አቤኔዘር ለጥያቄያችሁ መልስ ይሰጣችኋል ማለት ነው። ስፖንሰራችን ነው። እግዚአብሔር ያክብርልን ማለት እንወዳለን። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።